Ethiopic Calling. Ethiopic Calling.
የኢትዮጵያ ምሽት ዝግጅታችን ቀጥሏል። የውስጥ አዋቂ ሰዓት ላይ ነው ደግሞ አሁን ያለነው። ከያዝናቸው አራት ወሬዎች ሁለቱን ነግሮናል ግዛቸው። ወደ ሶስተኛው ወሬ ደግሞ ያልፋል። ኢትዮ ሮቦ ሮቦቲክስ፣ ኬኬኤፍሲ፣ ታላቁ ሩጫ በኢትዮጵያ ስፖንሰሮቻችን ናቸው። በድንገተኛ ህመም ላይ ስለሚገኘው ድምፃዊ አበበ ተካ አዳዲስ መረጃዎች አሉ። የድምፃዊው ህመም ምንድን ነው? አሁን በምን ሁኔታ ላይ ይገኛል? ግዛቸው።
እንደሚታወቀው አበበ ተካ በሳምንቱ መጀመሪያ ላይ ባጋጠመው ድንገተኛ ህመም ሆስፒታል ውስጥ እንዳለ በተለያዩ ሚዲያዎች ሲዘገብ ቆይቷል። አበበ ተካ በ1980ዎቹ መጨረሻ እጅግ ከፍተኛ ተቀባይነት ከነበራቸው ድምፃውያን መካከል አንዱና ዋነኛው ነው። በተለይ አበበ ተካ ሰው ጥሩ ሰው ጥሩ የሚለው አልበሙን ካወጣ በኋላ አልበሙ በወቅቱ ከፍተኛ ተቀባይነት በማግኘቱ እዚህ ሀገር ውስጥ በተደረገ የኪነ ጥበብ ሽልማትም አበበ ተካ አንደኛ ደረጃ ተሸላሚ አድርጎታል። አበበ አሁን ኑሮውን በአሜሪካን ያደረገው በአንድ ወቅት ለዚህ ፕሮግራም ሲባል በሰጠን ለኢትዮፒካ ሊንክ በሰጠው ቃለ ምልልስ ላይ አወጣጡን ታሪኩን ገልጾልን ነበረ። እንደምታስታውሰው ለስራ ወደ ለንደን ነበር ያመራው። ከለንደን በኋላ በሎስ አንጀለስ ወደምትገኘው ፍቅረኛው ወደዛ አምርቷል። አበበ ወደ አሜሪካ ካመራ በኋላ ግን እዛ አሜሪካ ከገባ በኋላ ጥሩ ነገር አልገጠመውም። ሎስ አንጀለስ የአየር ማረፊያ ሲደርስ የኢሚግሬሽን ሰዎች የይለፍ በሩን ከማለፍ ሳይችል ቀርቷል። ከዛ ይልቅ ወደ እስር ቤት አምርቶ በሕግ ቁጥጥር ስር ሊሆን ችሏል። አበበን ለእስር የዳረገው ምክንያት ደግሞ ከለንደን ወደ አሜሪካን ሲገባ የተጠቀመበት ፓስፖርት ትክክለኛ ሳይሆን በመቅረቱ ነበረ። አበበ በእስር ቤት ሕይወቱን ጨርሶ ከተፈታ በኋላ በምሽት ክለብ ስራ ጀምሯል። በሀመልማል አባተ ቤት ነበር ለመጀመሪያ ጊዜ ስራውን የሰራው። ሮዛል የተባለ ቤት ነበር ስራውን ያቀርብ የነበረው እዛው ሎስ አንጀለስ። ከሎስ አንጀለስ ወደ ዲሲ ከባለቤቱና ከሶስት ልጆቹ እናት ጋር መጥቶ በዲሲ ህይወቱን መምራት ቀጥሏል። የአበበ ብዙ መከራ አይቶ ካገኛት ባለቤቱ ጋር ሶስት ልጆች ከወለደ በኋላ ከአመታት በፊት የጥንዶቹ የትዳር ህይወት ፍቺ ገጥሞት ተለያይቷል። አበበ አሜሪካን በህጋዊ ባልሆነ ፓስፖርት በመግባቱ ከሀገር እንዲወጣ የተወሰነበት የነበረ ቢሆንም የመውጫ ጊዜው በተለያየ ምክንያት በማለፉ አሁንም ኑሮውን እዛው አሜሪካን ያደረገው። በያዝነው ሳምንት መጀመሪያ ላይ ግን ባጋጠመው ድንገተኛ ህመም ራሱን ስቶ ሊወድቅ ችሏል። በአቅራቢያው በነበሩ ሰዎች የሕክምና እርዳታም ወደ ሕክምና እንዲሄድ ተደርጎ የሕክምና እርዳታ አግኝቷል። አበበ በሆስፒታል ውስጥም ራሱን ስቶ ለቀናት እንደቆየ ሊቆይ ችሏል ብሎናል የአበበ የቅርብ ሰው የሆኑ ምንጮች ጉዳዩን ለኢትዮፒካ ሊንክ ሲገልጹ። አበበ ተካ ግን ከቀናት በኋላ በ ICU ውስጥ የቆየ ሲሆን በዛሬው ዕለት ግን በጤናው ላይ መጠነኛ መሻሻሎች በመታየቱ ከ ICU ክፍል ወጥቶ አልጋ ይዘው ሕክምና ወደሚከታተሉበት ህሙማን ክፍል እንዲገባ ተደርጓል። አበበ የስትሮክ ህመም እንዳጋጠሙት የገለጹት እነዚሁ ምንጮቻችን በቀኝ በኩል ያለው የሰውነቱ ክፍል አደጋ እንደደረሰበት ገልጸዋል። ይሄው የስትሮክ ህመሙ ያጋጠመው የስትሮክ ህመምም አንደበቱን እንደያዘው ነግረውናል። በአይኑ ግን ሰዎች እንደሚያይና በምልክት እንደሚነጋገር አበበን የጠየቁ ምንጮቻችን ለኢትዮፒካ ሊንክ ገልጸዋል። ስለዚህ ባጋጠመው የስትሮክ ህመም ICU ውስጥ ለቀናት የነበረው አበበ ተካ በዛሬው ዕለት ከ ICU ክፍል ወጥቶ እዛው ሆስፒታል ውስጥ አልጋ ይዘው ሕክምናቸውን የሚከታተሉበት ህሙማን ክፍል ይገኛል።
የመጨረሻ አንድ ወሬ ብቻ ነው የሚቀረን። ተወዳጁ አርቲስት በአስደናቂ ሽልማት surprise ተደረገች የሚል፣ አርቲስቷ ማነች? Surprise ያደረጋት ማን ነው? ምንድን ነው የተደረገችው? ይህንን ነው የምንሰማው። ከሙዚቃ በኋላ እንቀጥላለን።
Ethiopic Calling. Ethiopic Calling.